አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? እኔ ወላሂ አልሐምዱሊላህ ደህና ነኝ። ዛሬ ይዤላችሁ የመጣሁት ሚስት ባሏ ምን ቢያደርግላት ያስደስታታል? ረሱላችን ሴቶችን አደራ ሚስቶቻችሁን አደራ ብለዋል። አላህ የሰጠህ ውዷ ሚስትህ ትልቅ ጸጋ ናትና ተንከባከባት፣ ስትናገር አዳምጣት፣ በጉዳይህ አማክራት፣ ጊዜ ሰጥተህ አጫውታት፣ ቤት ውስጥም ሆነ ከቤቱ ውጭ አክብራት። ከእናንተ በላጩ ለሚስቱ ለቤተሰቦቹ መልካም የሆነ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ሴት ልጅ የሚዋሻትን ወንድ ትጠላለች። ውሸት ጥሩ አይደለም። ነገ ጧት መውጣቱ ስለማይቀር መዋሸት አያስፈልግም። እውነቱን ተናገር። በትዳራችሁ ተመካከሩ። የሚያስፈልጋችሁን ነገር ተወያዩ። የሆነ ነገር ደብቀህ አትስራ። አማክራት። የምትፈልገውን ነገር አወያያት። ያንን ነገር አብራችሁ ለመስራት ሞክሩ። መደበቅ ጥሩ አይደለም። ሴት ልጅ ቤተሰቦቿን፣ ራሷን፣ ጓደኞቿን የሚያከብርላት ትወዳለች። ታማኝ ወንድ ትፈልጋለች። በትዳር መሀል መተማመን ግዴታ ነውና እመናት። ይሄ ነገር ምንጊዜ አለቀ፣ ይሄ ነገር እንዴት ሆነ፣ ተየት ወጣ፣ ተየት ገባ ብሎ ተመሬት ተነስቶ የሚጨቃጨቃትን ወንድ ትጠላለች። በብዛት ተተጨቃጨካት ውሳኔዋ የከፋ ይሆናል። እየጠላች ትሄዳለች፣ ልቧም ይሰበራል። በትክክል እንደምታፈቅራት እንደምትወዳት የልጆችህ እናት እንደሆነች ንገራት፣ ፍቅርህን ግለጽላት። አንቺም እንደዛው። ሴት ልጅ ከምንም በላይ እንደ አትክልት የሚንከባከባትን ወንድ ትወዳለች። ጆሮ ሰጥቶ የሚያዳምጣትን የማይንቃትን ወንድ ትወዳለች። ጆሮ ሰጥቶ ማዳመጥ አለበት። ሚስቱ የምትለውን ነገር የሆነ ነገር አድርግልኝ ካለችው ማዳመጥ አለበት። ተወት ተወት ማድረግ የለበትም። ናቅ ናቅ ማድረግ የለበትም። ሚስቱን ማዳመጥ ግዴታው ነው። ለሚስቱ የሚያስፈልጋትን ነገር ማሟላት ግዴታው ነው። የቤት አስቤዛ፣ የልጆቹን የሚያስፈልገውን ልጆቹን በተውሂድ በሱና ማሳደግ አለበት። የአባወራነት ኃላፊነት ስላለበት በሙሉ የሚያስፈልገውን ነገር ከሚስቱ ጋር እየተወያየ ማድረግ አለበት። ትዳር በጣም ውብና ጣፋጭ ዓለም ነው። አላህ በደነገገው መልኩ ጋብቻን መስርቶ መኖር በራሱ ትልቅ እድል ነው። ይህ ትልቅ እድል ትዳር ያማረና የሰመረ ይሆን ዘንድ መልካም ስነ ምግባር ወሳኝ ነው። ትዳር የጭቅጭቅ ንትርክ፣ ክስ ዓለም አድርጎ ማሰብ ስህተት ነው። ስለ ሁሉም ነገር ያለንን እይታ እናስተካክል። ያማረ የሰመረ ትዳር ለመመስረት ብቸኛውን መንገድ ኢስላም ነው። መልካም ትዳር መልካም ቤተሰብን ይፈጥራል። መልካም ቤተሰብ ለመልካም ማህበረሰብ መሰረት ነው። ትዳር በኢስላም መነጽር ብቻ እንመልከት። በምናየው በምንሰማው ብቻ ተነስተን ስለ ትዳር የሚኖረን አቋም እንዳይበላሽ እንጠንቀቅ። ትዳር መልካም እንክብካቤ ከተያዘ ፍሬዎች ውብና ጣፋጭ ይሆናሉ። በትዳር ዓለም ውስጥ የምትገኙ ትዳራችሁን ያማረና የሰመረ ለማድረግና ቀሪውን የትዳር ህይወታችንን ለማሳመር አንድ ብላችሁ ዛሬ እርምጃ ጀምሩ። ለመቀየር ዝግጁ ከሆንክ መቀየር ቀላል ነው። ትዳር ለመመስረት ያሰባችሁ ስለ ትዳር በቂ እውቀትና ግንዛቤ ሊኖራችሁ ይገባል። ትዳር ትልቅ ተቋም ነው። ይህ ትልቅ ተቋም በሙሉ የኃላፊነት ስሜት እንቀላቀለው። ትዳር ማለት ስትር ነው። ከጊዜ በኋላ ትጠላው የነበረውን ነገር ትወዳለህ። ትወደው የነበረውን ነገር ትጠላለህ። ያለሱ መኖር አልችልም ብለህ ያሰብከውን ነገር ትረሳለህ። ህይወት ትቀጥላለች። አሁን ካለንበት ሁኔታ በፍጹም የማይመሳሰል ሌላ አዲስ ሰው ትሆናለህ። ግን አንተ መኖርህን ለማሳወቅ ብለህ አትጩህ። አንተ የሚፈልግህ ሰው ካለ በጨለማም ውስጥ ብትሆንም ፈልጎ ያገኝሃልና። ራስህን አክብረው፣ ያንተ ነውና ራስህን አትጣል። ጥርጣሬህን እና አቋምህን አስተካክል። ለራስህ ቦታ ስጥ፣ ያንተው ነውና። አንድ ቀን ከምትወደው ሰው ጋር ጓደኝነታችሁ ካበቃ ፍቅሩን በልብህ ውስጥ አኑረው። ታሪኩን፣ ሚስጥሩን ደብቅለት። ጓደኝነት ማለት መልካምነት ነውና።
በቆሸሸ ልብስ ውስጥ የሚገኝ መልካም ልብ ንጹህ በሆነ ልብስ ውስጥ ከሚገኝ የቆሸሸ ልብ የተሻለ ነው። ውጫዊ ገጽታችንን አምሮና ተውቦ ውስጣዊ ማንነታችን ስራችን ከቆሸሸ ከባድ አደጋ ውስጥ ነን። አላህ ሆይ የተውሂድና ሱና ብርሃን አልብሰን። አላህን ያወቀ ሰው ትፈራዋለህ፣ ትወደዋለህ፣ ኢባዳ ታደርጋለህ፣ ሁሌም መልካም ስራ ትሰራለህ፣ ለመጥፎ ነገር ቦታ አትሰጥም፣ ወደ ሽርክ አትሄድም፣ ትክክለኛ የአላህን መንገድ ትከተላለህ፣ አላህ ያዘዘህን ረሱል ያዘዙህን ትፈጽማለህ። አንድ ሰው ሞት ሲመጣ ልጆቹን ሰብስቦ ለእናንተ ምን አይነት አባት ነበርኩ አላቸው። እነሱም ደግሞ አባት ነበርክ አሉት። እሱም እኔ በእድሜ ምንም በጎ ስራ አልሰራሁም፣ ስለሆነም ስሞት አቃጥሉኝ፣ ሰውነቴም ዱቄት አድርጋችሁ ወደ አመድነት ሲቀየርም በእቃ አስቀምጡኝ። ከዚያም የተወሰነ ጠብቁና እለቱ ንፋሳማ ሲሆን ግማሹ ወደ ባህር ግማሹን ወደ ንፋስ በትኑት አለ። አላህ በእኔ ላይ ቻይ ከሆነ በዓለም ላይ ማንም ቀጥቶት የማያውቀውን ቅጣት እኔን ይቀጣኛል አላቸው። እንደ ሞተም አባታቸው ያላቸውን ፈጸሙ። አላህም በችሎታው የተበተነውን አመድ እንደነበርክ ሁን ሲለው ሰውየው ወደ ነበረበት ተመለሰ። ከዚያ አላህ ባሪያዬ ሆይ ይህንን ለመስራት ምን አነሳሳህ አለው። እሱም ጌታዬ ሆይ ይህንን ያረኩት ላንተ ካለኝ ፍርሃት ነው አለ። አላህም ለወንጀልህ ምህረት አድርጌልሃለሁ አለው። አላህ መሐሪ ነው፣ አዛኝ ሩህሩህ ጌታ ነው። የአላህ ቃል ከፊት ለፊት አድርገህ ተመራበት፣ ወደ ጀነት ይወስድሃል። ከኋላህም አትገፍትረው፣ ወደ ጀሀነም ይገፈትርሃልና ጥንቃቄ አድርግ። አላህ ሱብሓነሁ ወተዓላን ልንገዛው ስለሆነ የፈጠረን እኛ የሰው ልጅ አላህ ሱብሓነሁ ወተዓላን ሌትም ሆነ ቀንም መገዛት አለብን። ሶላት ለማይሰግድ ሰው ሴት ልጅ መዳር ሐራም ነው። ኒካው ብልሹ የሆነ የኒካ አይነት ነው። ይህ ኒካ እሷን ሐላል አያደርግለትም። ምክንያቱም ሶላት የማይሰግድ ሰው ካፊር ከሃዲ ስለሆነ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በሰውየውና በክህደት መካከል ያለው ሶላት መተው አለመስገድ ብቻ ነው። ሚስትህ እንድትሰግድ መክረሃት የማትሰግድ ከሆነ እሷ ካፊር ከሃዲ ናት፣ ከኢስላም የወጣች ነች። ለአንተም አብራህ ልትኖር አይፈቀድልህም። ይልቁንስ እሷን ልትለያት ይገባል። ዋጅብ ግዴታ ነው። አላህ ሱብሓነሁ ወተዓላ በቁርአን እንዲህ ይላል፣ የከሃዲያን ሴቶች ቃል ኪዳን አትያዙ። ከቤተሰቡ አባል አንድ ሶላት የማይሰግድ ግለሰብ ያወቀ ሰው ዝም አይበል፣ ሶላት እንዲሰግድ ይዘዘው። አልሰግድም ካለ ይምታው። ይህ ሁሉ መፍትሄ ካላዋጣ ለበላይ ለሚመለከተው የህግ አካል ያስተላልፍ። ሶላትን የተወ ሰው ካፊር ከሃዲ ነው። በጀሃነም እሳት ውስጥም ለዘላለም ዘውታሪ ነው። ሲሞት አስክሬኑ ላይ አይሰገድበትም። ከሙስሊሞች መቃብሮች ቦታ ላይ አይቀበርም። ወንድሜ ሆይ መልካም ስራህን መዘርዘር ተውና ወንጀልህን አብዝተህ አስታውስ። አላህ በአንድ ባሪያ ላይ መልካም ከሻለት መልካም ስራውን ከመመልከት ያስረሳዋል። በቀልቡም በምላሱም መልካም ስራውን አያወሳም። ወንጀልን ከሰራም የሰራውን መልካም ስራ ትዝ አይለውም። ትኩረቱ፣ ሀሳቡና ጭንቀቱ ወንጀል በመስራቱ ላይ ይገኛል። አላህ ከወንጀል ነገሮች ይጠብቀን። ሴት ልጅ ምን አይነት ጸባይ ነው መኖር ያለባት? ሀያዋና አይናፋርነቷ፣ ትንሽ ማውራቷና ንግግር አለማብዛቷ፣ አረማመዷን ማስተካከሏ፣ ትዕግስቷና ከአላህ ዘንድ የደረሰባት ነገር መውደዷ፣ ሁልጊዜ አላህን ማመስገኗ፣ በተሰጣት ኒዕማ ጸጋ መብቃቃቷ፣ ለጽዳትና ለንጽህና ትኩረት መስጠቷ፣ በችግር ጊዜ ባለ ሂክማ ጥበቧ፣ በአዛኝና በውሳኔ መካከል አላህን ማመስገኗ፣ ከፊት ለፊት ያለ አካል ማክበሯ፣ ደረጃ ካለው አካል ቦታ መስጠቷ፣ እቤቷ ውስጥ በስርዓት ማስተናበሯ፣ በዙሪያዋ ላለ ለሚመለከታት በሆነ ጉዳይ ላይ ቶሎ መርዳቷ፣ ፍጥነቷ፣ ሸሪዓዊ እውቀት መጨመሯ፣ በህይወቷ ላይ ብዙ የሚጠቅማት ነገር ላይ ማወቅ፣ ልስላሴዋ፣ ከውዳቂ ነገሮች መራቋ፣ ከፍ ማለቷ፣ እቤቷ ውስጥ መጽናናቷ፣ መረጋጋቷ፣ አላህን መፍራቷ፣ ሶላቷን መስገዷ፣ አላህ በሾማት ነገር ላይ የቤት እመቤት ባደረጋት ላይ ማመስገኗ፣ ለቤቷ ለእያንዳንዷ ነገር ትኩረት መስጠቷ፣ ለባሏ ለቤተሰቦቿ መታዘዟ፣ ላለማባከን መትጋቷ፣ የቤቷን ሁኔታ ቅድመ ተከተል ማስያዟ፣ በሱና ላይ መጽናቷ፣ በተውሂድ ላይ መኖሯ የሴት ልጅ ጸባይ። አብራችሁኝ እስካሁን ስለቆያችሁ በጣም አመሰግናለሁ። ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ ከመጥፎ ነገር፣ በስደት ወጥቶ ተመቅረት አላህ ይጠብቀን። እስር ቤት ያሉትም እህትና ወንድሞቻችንን አላህ ሱብሃነሁ ወተዓላ ለሀገራቸው ያብቃቸው። ሁሉም ወገን አለው፣ ሁሉም ቤተሰብ አለው። እዚህ እስር ቤት በዚህ በብርድ በዚህ በስቃይ ተሰቃዩ። አላህ ለሀገራቸው ያብቃቸው። አላህ ፍትሁን ያምጣላቸው። የሰው ልጅ ምንም ፋይዳ የለውም። አላህ በራህመቱ አይኑ የያቸው እላለሁ ውዶቼ። አብራችሁኝ ስለተከታተላችሁኝ ስላዳመጣችሁኝ ከልብ ከልብ አመሰግናለሁ። Like share በማድረግ።